እስከ መስከረም 30 ብቻ የሚቆይ 25% ታላቅ የበዓል ቅናሽ በአራዶቹ መናሪያ፣ ካዛንችስ፣ ሽሮ ሜዳ፣ መገናኛ የንግድ ሞሎችን ከ900 ሺህ ብር ቅድመ ክፍያ ጀምሮ 50% ወለድ ነፃ የባንክ ብድር አመቻችተን እየጠበቅኖት ነው። በ aluminium formwork እየተገነቡ ያሉትን ሞሎቻችን water park፣ gymnasium፣ spa፣ የልጆች መጫወቻ ስፍራና ከኤሌክትሪክ ቻርጅ መሙያ ያላቸው ዘመናዊ የተንጣለሉ parking ኦችን ያሟላቸው ሲሆን በ9 ወር መረከቢያ ጊዜ እየገነባን እንገኛለን። ለበለጠ መረጃ በ screen ኑ ላይ ባለው ስልክ ይደውሉልን።
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ መስከረም 14 2018 ዓ.ም ዕለታዊ መረጃዎችና ዘገባዎችን ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብሬያችሁን ቆየሁ። በለጠ ካሳ ነኝ። እናንተም እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። በዚህ ሰዓት እንግዲህ የተለያዩ መረጃዎችን ይዣለሁ። በተለያዩ አካባቢዎች ማለዳ ጀምሮና ረፋድ አውደ ውጊያዎች እየተደረጉ ነው። ውጊያዎች ተቀስቅሰዋል። ይህንን በተመለከተ ወደ ሸዋ፣ ወሎ እና ጎንደር የሚወስዱን ዝርዝር መረጃዎች አሉ። እንዲሁም ደግሞ የፋኖ የሰራዊት ግንባታን በተመለከተ በወታደራዊ ግምገማ ላይ የቀረቡ አሃዛዊ መረጃዎችን በተመለከተም እንደዚህ ተጨማሪ መረጃዎች ይዣለሁ። ወታደራዊ ሹመቱን ተከትሎ በኃላፊነት የሚነሱ ወታደራዊ አዛዦች አሉ ከሚለው ጋር በተያያዘ እንደዚሁ ያሉ መረጃዎችንም ወታደራዊ የመረጃ ምንጮችንም ጠይቄ አካትቻለሁ። ይህንን የምትሰሙት ይሆናል። እንደዚሁ እንግዲህ ከስቱዲዮ ውጭ የሚረብሻችሁ ድምፅ ካለ በአካባቢው ግንባታ እየተደረገ ስለሆነ ነው። አልፎ አልፎ የሚገባ ድምፅ አለ። ለሱ ይቅርታ ጠይቃለሁ። ሀሳብ አስተያየት ቢኖራችሁ ጥቆማዜና@gmail.com ላይ ልታደርሱ ትችላላችሁ። እንግዲህ በጥቆማዜና@gmail.com የሚለውን የኢሜል አድራሻ description ላይ ይቀመጣል። አሁንም ጥቆማና መልእክት ለማድረስ ተቸግረናል የሚሉ አስተያየቶችን ተመልክቻለሁ። በለጠ ካሳ መኮንን የሚል በፌስቡክም እንደዚሁ ሜሴንጀር ላይ መልእክቶችን ልታደርሱ ትችላላችሁ። እነዚህን አማራጮች ዋትሳፕ፣ ቴሌግራም፣ ሜሴንጀር፣ ትዊተር እና ቲክቶክም ትጠቀሙ ትችላላችሁ። እያደረጋችሁ ስለሆነ በእጅጉ ነው የማመሰግነው። እንግዲህ ብዙ ቅሬታዎችንም አስተያየቶችንም ሀሳቦችንም እየላካችሁልኝ ነው። ከላካችሁልኝ ቅሬታዎች መካከል በአዲስ አበባ ከተማ አስተዳደር የአዲስ አበባ ፋርማሲዎች ድርጅት ሰራተኞች በየዓመቱ ይሰጥ የነበረው ጉርሻ መቆሙን ተከትሎ በፍርድ ቤትም ቢወሰን እስካሁን ድረስ ተፈጻሚ አልሆነም። የ2016 ሳያልቅ የ2017 እንደዚሁ ተከልክሏል። ይህን ጉዳይ በተመለከተ ኃላፊዎቹን ጠይቀህ ቅሬታችን ምላሹን ብታካትት በሚል ስልክ ቁጥር አድርሳችሁ ነበር። የተሰጠው ስልክ ቁጥር የኃላፊው አይሰራም። ምናልባት የእጅ ስልክ ዋትሳፕ እና ሜሴንጀር የሚጠቀሙበት ቴሌግራም ካለ በዋትሳፕ ለመደወል እንዲመች የእጅ ስልክ ብታደርሱኝ ይኸው መልሼ ወደ እናንተ የማደርስ ይሆናል። ይኸው መልእክቱን አድርሻለሁ። ሌሎቹ እንግዲህ አስተያየቶች አሉ በርከት ያሉ፣ በተለይ ከእገታ ከዝርፊያ ጋር በተያያዘ በርከት ያሉ መረጃዎችን ልካችኋል። እኛ አሽከርካሪዎች ነን በሚል በ2 ዓመት ብቻ ከ16 ጊዜ በላይ ዝርፊያ፣ እገታ ተፈጽሞብኛል ያሉ አንድ አሽከርካሪም እንደዚሁ በተለያዩ የኢትዮጵያ አካባቢዎች ያለው ሁኔታ በተመለከተ መልእክት አድርሰዋል። በሌላ ጊዜ በዝርዝር የመጣበት ይሆናል። አሁን ወደ ያስኳቸው መረጃዎች ነው የማልፈው። እንግዲህ ሌሊቱን የሚግ አሰሳም ተደርጓል። ወታደራዊ ስምሪት ማለት ነው። አዳዲስ ወታደራዊ ጦር መሳሪያዎችም ገብተዋል የሚለውን መረጃ ጨምሮ በዚህ ሰዓት እንግዲህ ዝርዝር መረጃዎችን ወደ እናንተ የማደርስ ይሆናል። የመጀመሪያው መረጃ የማደርገው ግን አዲስ አበባ የደረሰኝ ነው። አዲስ አበባ ነጋዴዎች ዛቻና ማስፈራሪያ እየተፈጸመባቸው እንደሆነ ለኢትዮ ፎከስ ገልጸዋል። ለኢሬቻ በዓል ገንዘብ ካልደገፋችሁና ገንዘብ ካልሰጣችሁ ችግር ውስጥ ትገባላችሁ በሚል በስልክና በአካል ማስፈራሪያና ዛቻ እየደረሰብን ነው ሲሉ ነው እንግዲህ ነጋዴዎቹ ይህንን የገለጹት። በአዲስ አበባ ቂርቆስ ክፍለ ከተማ፣ በአዲስ አበባ ቦሌ ክፍለ ከተማ፣ በአዲስ አበባ ቀራኒዮ ኮልፌ ክፍለ ከተማ የሚኖሩ የሚገኙ ነጋዴዎች ተመሳሳይ ቅሬታቸውን ልከዋል። ደብዳቤ ጽፋችሁ ስጡን ብለን ነበረ። በደብዳቤ ጠይቁን፣ እኛም በደብዳቤ ምላሽ እንሰጣለን። ይሄ ሲሆን ህጋዊ ይሆናል የሚሉት ቤቴል አካባቢ የሚኖሩ መርካቶ የሚሰሩ አንድ ነጋዴ በደብዳቤ እንዲጠይቁን ነግረናቸዋል። እነሱ ግን በደብዳቤ አይደለም የሚጠይቁን፣ ማንነታቸውንም ማወቅ አልቻልንም ነው የሚሉት። ነገ እንግዲህ የተጠየቅነው ገንዘብ የሚሰጥ የባንክ አድራሻ አስገቡ፣ ይህንን ካላደረጋችሁ ችግር ይደርስባችኋል፣ ችግር ይጠብቃችኋል የሚል የስልክ ማስፈራሪያ ነው እየነገሩን ያሉት። ቢያንስ በደብዳቤ ቢጠይቁን በደብዳቤ ምላሽ እንሰጥ ነበር። የሆነው ነገር ግን አሳዛኝ ነው። ማንነታቸው ያልታወቁ አካላት ናቸው በኢሬቻ በዓል ገንዘብ አስገቡ የሚሉን፣ በስልካችን ማስፈራሪያ መልእክቶችን ይልካሉ፣ እንዲሁም ደግሞ ዛቻ ያሰማሉ። ወደየት ሂደን እናመልክት? ይህንን ሄዳችሁ ብታመለክቱ እኛ ወደን እዛው የምንጠብቃችሁ የሚልም እንደዚሁ ማስፈራሪያዎችንም ይልካሉ። ለብልጽግና ፓርቲ በቅርቡ ከፍተኛ ገንዘብ ተጠይቀን ድጋፍ አድርገናል።
ለዚህ ደብዳቤ ተሰጥቶናል። ቢያንስ የአሁኖቹ ግን ደብዳቤ እንኳ ለመስጠት ፈቃደኛ አይደሉም። በተለያየ ምክንያት የምንጠየቀው ገንዘብ ከምናገኘው ገቢ ካለብን ግብርና ሌሎች የታክስ ወጪዎች አንጻር ከፍተኛ ጫና ፈጥሮብናል። በዛ ላይ ዛቻና ማስፈራሪያም እየተፈጸመብን ነው የሚገኘው ብለዋል። እንግዲህ ቤቴል አካባቢ መኖሪያቸውን ያደረጉ መርካቶ የሚሰሩ ነጋዴ ይህንን ቃል በቃል አድርሰዋል። እንደ አስፈላጊነቱ እንግዲህ የደረሳቸውን የስልክ መልእክትና ማስፈራሪያዎችም እንደሚልኩ ነው የገለጹት። እንግዲህ በዚህ መንገድ በነጋዴዎች ላይ የሚደርሰው ማስፈራሪያና ዛቻ ያው በዚህ መንገድ ቀጥሏል። በአዲስ አበባ ኢሬቻን በዓል ለማክበር በከተማና በቀበሌ አብይ ኮሚቴና ንዑስ ኮሚቴ ተዋቅሮ ወደ ስራ መግባቱ ተገልጿል። ኮሚቴውም እንደዚሁ ሰነድ አዘጋጅቶ የኢሬቻን በዓል የምናከብረው አንደኛ የኦሮሞ የባህል ህዳሴ በመንግስት መታወጁን ተከትሎ፣ ሁለተኛ ቀጣዩን ምርጫ መሰረት በማድረግ የፖለቲካ ንቅናቄ ተደርጎ እንዲሰራበት ትዕዛዝ ስለደረሰን ነው በሚል በሰነዱ ላይ ይህንን ባለፈው አካተው ይዘው ወጥተዋል። ይህንን በወቅቱ ሪፖርት መደረጉን እናንተ ታስታውሳላችሁ። ኢሬቻን ለምርጫ የሚለው በዓሉ ሙሉ በሙሉ ለፖለቲካ ዓላማ እየዋለ ስለመሆኑ ሰነዱም የሚያረጋግጠው ይህንን ነው። ወደ ትግራይ የሚወስደን መረጃ አስከትላለሁ። ህወሓት አዳዲስ የጦር መሳሪያዎችን እያስገባ መሆኑን የሚገልጹ መረጃዎች ናቸው እየወጡት። ባለፉት 3 ቀናት በኤርትራ በኩል ወደ ትግራይ አዳዲስ የጦር መሳሪያዎች መግባታቸው ታውቋል። በሌሊት በሸራ የተሸፈኑ ተሽከርካሪዎች ወደ መቀሌና ወደ ሽሬ በብዛት ይንቀሳቀሳሉ የሚሉት የመረጃ ምንጮች ትላንትና መሻሹ እንደዚሁ መቀሌ ውስጥ ዲያስፖራ ሰፈር ተብሎ የሚጠራው አካባቢ እንደዚሁ መሳሪያ ስለመራገፉና የመሳሪያውን አይነትና ዝርዝር አለማወቃቸውን የመረጃ ምንጮቹ ገልጸዋል። በሽሬም በተመሳሳይ እንደዚሁ ከዚህ ቀደም መሳሪያዎች በተደጋጋሚ ተራግፈዋል። መሳሪያዎቹ እንግዲህ አነስተኛ ድሮኖችን ጨምሮ የአጭር ርቀት ተወንጫፊ ሮኬቶችና ሚሳይሎችንም ያካተተ እንደነበር የሽሬ አካባቢ የመረጃ ምንጮች ገልጸዋል። ይሄ የሆነው ጀነራል ፍስሐ ማንጁስ በተደጋጋሚ ወደ ፖርት ሱዳን ከሄዱ በኋላ ነው። በግዢውን በእርዳታ መሳሪያዎች እንግዲህ ከውጭ ሀገራት አግኝተው ማስገባታቸው ነው የታወቀው። ትላንትና መቀሌ የተራገፈውን ጨምሮ ሽሬ በተለያዩ አካባቢዎችን መሳሪያ ተከማችቶ ይገኛል። ከነዚህ ከከተሞቹ ባሻገር ደግሞ ወደ ግንባር፣ ወደ ግራካሶ፣ ወደ ደደቢት እንዲሁም ደግሞ ወደ እንደ አባጉና አካባቢ መሳሪያዎች በሌሊት ይጓጓዛሉ ነው የተባለው። እንግዲህ ወታደራዊ ዝግጅትና ስምሪቱ ይህንን ይመስላል። ህወሓት ሰሞኑን የኮማንዶ ኃይል ወታደራዊ ምርቃት ማድረጉና በእነዚህም የአደባባይ መልእክቶች መተላለፋቸው፣ በተመሳሳይ በሁሉም የትግራይ ከተሞች እንግዲህ የራያ ቀጠናን ሳይጨምር ማይጨውን የህዝብ መድረኮች እና ቅስቀሳዎች መደረጋቸውን ዳግም ምከታ በሚል ስብሰባዎች መደረጋቸውም ይታወቃል። ከዚህ ጋር በተያያዘ ጀነራል ታደሰ ወረደ በትላንትናው ዕለት በተባበሩት መንግስታት ድርጅት የስደተኞች ጉዳይ አስተባባሪ ወደ መቀሌ በሄዱበት ጊዜ አሁንም ስጋት እንዳላቸው ገልጸዋል። ጀነራል ታደሰ የፌዴራል መንግስቱ በትግራይ ላይ ጦርነት ለመክፈት ዝግጅት እያደረገ እንደሆነ መረጃዎች አሉን፣ ተጨባጭ መረጃዎችን ይዘን ሁኔታውን እየተከታተል ነው ሲሉ ለተባበሩት መንግስታት ድርጅት ተወካዮች ተናግረዋል። የተባበሩት መንግስታት ድርጅት የስደተኞች ኮሚሽን እንግዲህ ይህንን መረጃ ከጀነራል ታደሰ ሰምተዋል። ጀነራል ታደሰ በእነሱ በኩል ግን ያንዣበበውን የጦርነት አደጋ ለመቀልበስ ከፍተኛ የሰላም ጥረት እያደረጉ መሆናቸውን ለተባበሩት መንግስታት ድርጅት የስደተኞች ኮሚሽን ገልጸዋል። በዚህ እንግዲህ በእኛ በኩል ቀድመን የምንጀምረው ጦርነት የለም ሲሉም ገልጸዋል። ለሰላም ከሁሉም ከዓለም አቀፍ ከዲፕሎማቱ ከፌዴራል መንግስቱ ጋር ተባብረን እንሰራለን ሲሉ ነው ጀነራል ታደሰ ወረደ የተናገሩት። ከዚህ ጋር በተያያዘ እንደዚሁ በአለማጣ ከተማ የአለማጣ የህወሓት ተወካይ ከንቲባ ሞገስ ሽፈራው ቃላችንን እንፈጽማለን ሲሉ በቪዲዮ ባሰራጩት መልእክት ይህንን አስተላልፈዋል። ካለማጣ ቀጠና የመከላከያና የፌዴራል ኃይል ኮማንድ ፖስቱን ጠራርገን እናስወጣለን፣ ይህንንም ቃላችንን እንፈጽማለን። መጀመሪያ ግን ህዝቡ አደባባይ ወጥቶ ኮማንድ ፖስቱ እንዲወጣ መጠየቅ አለበት፣ የህዝብ ጥያቄ ነው ብለን እኛ ወደ ኃይል እርምጃ እንገባለን። ከዚያ ቀጥሎ ወታደራዊ እርምጃ የሚከተል ይሆናል። ስለዚህ ግንባራችሁን ለጥይት ሰጥታችሁ የታገላችሁ ትግል ነው። አሁንም በድፍረት አደባባይ ወጥታችሁ ኮማንድ ፖስት ከከተማችን ይውጣልን ብላችሁ ማውገዝ አለባችሁ። የህዝብ ጥያቄ እንዲመለስ እንዳይመለስ እንቅፋት የሆነው ኮማንድ ፖስቱ ስለሆነ ጥያቄያችሁ እንዲመለስ ይህን ኮማንድ ፖስት ማፍረስና ማባረር ይገባናል። ስለዚህ አደባባይ ሰላማዊ ሰልፍ ውጡ ሲሉ ነው ጥሪ ያቀረቡት። ቀደም ብሎ እንግዲህ ጦርነት ይኖራል በሚል ባለፈው ሳምንት አለማጣ ከተማ አካባቢ ይኖሩ የነበሩ የህወሓት ደጋፊዎችን ቤተሰቦቻቸውን፣ ንብረታቸውን ወደ መሆኒ እንዲያሸሹ መግለጻቸው ይታወቃል። በወቅቱ ያቀረቡት ምክንያት ደግሞ ጦርነት ውስጥ የምንገባ ከሆነ የአካባቢው ሕዝብ ከመከላከያ ጋር በመሆን ጉዳት ሊያደርስብን ስለሚችል ወደ መሆኒ ወደ ኋላ መሸሽ አለባቸው የሚል መመሪያ መስጠታቸውን ተከትሎ ነው። ከዚህ ጋር በተያያዘ እንደዚሁ በራያ ቀጠና እንደዚሁ ሌላ አዲስ መረጃ ወጥቷል። በራያ ቀጠና ሌሊቱን የአየር ኃይል ስምሪት ነበር ተብሏል። ዛሬ ሌሊት 5 ሰዓት ከ40 ምናልባት እንግዲህ ወደ ግማሽ ሌሊት አካባቢ ሚግ ተዋጊ አውሮፕላን በራያ ቀጠና ቅኝት አድርጓል። ይሄ በተከታታይ ሲደረግ ለሁለተኛ ቀን ነው። ቅኝቱ ወደ መቀሌ ጫፍ ድረስ እየደረሰ እንደነበር ተገልጿል። በትላንትናው ዕለት አዲጉዶ፣ ማይጨው፣ ኮረም፣ አለማጣ ዙሪያ ሌሊቱን የድሮን ተከታታይ ቅኝት መደረጉ መዘገቡ ይታወቃል። ዛሬም በተመሳሳይ እንግዲህ በዚህ ቀጠና የአየር ስምሪት ነበር ነው የተባለው። እንግዲህ ድምፁ በእጅጉ እንደረበሻቸው የአላማጣ ከተማ ያሉ የመረጃ ምንጮች ገልጸዋል። በተደጋጋሚ በሌሊት የሚደረጉ የአውሮፕላን ስምሪቶች ዋና ዓላማቸውም እንደሆነ እስካሁን አልታወቀም። ሆኖም እንግዲህ ወታደራዊ ቅኝትና መረጃ ከመሰብሰብ ያለፈ እስካሁን ድረስ በዚህ በኩል በአየር የደረሰ ጥቃት የለም። ሌላው በሚኒስትሩ እንግዲህ በሚኒስትር ማዕረግ የሚገኙት የራያ አካባቢ ተወላጁ የራያ ሕዝብ ራሱን እንዲከላከል ድጋፍ ሊደረግለት ይገባል ብለው መከላከያ አዛዦችን መጠየቃቸውን እንደዚሁ መረጃዎች ጠቁመዋል። የራያ አካባቢ ተወላጅ ዛዲግ አብርሃ ለመከላከያ አዛዦች ጥያቄ ያቀረቡት ባለፈው ሳምንት እንደሆነ መረጃዎች ጠቁመዋል። የመረጃ ምንጮቹ እንደሚሉ ዛዲግ አብርሃ በአካባቢው በየቀኑ የሚደርሰኝ ሪፖርት ህዝቡ ችግር ላይ መሆኑንና ህዝቡ ከፍተኛ ጫና ውስጥ ገብቶ እየተገደለ መሆኑን የሚያመላክት ነው። ስለዚህ ኮማንድ ፖስቱ በአግባቡ ኃላፊነቱን እንዲወጣ ይደረግ፣ እንዲሁም ደግሞ የአካባቢው ህዝብም ከህወሓት ወረራ ራሱን እንዲጠብቅና ራሱን እንዲከላከል አስፈላጊው ድጋፍ ሊደረግለት ይገባል የሚል ጥያቄ ለመከላከያ አዛዦች ማቅረቡን ነው ለመረጃዎቹ የገለጹት። በዚህም እንግዲህ ለቀረበው ጥያቄ በፊልድ ማርሻል ብርሃኑ ጁላ እና በመከላከያ በኩል ከዚህ ጋር በተያያዘ የተሰጠው ምላሽ ምን እንደሆነ አልታወቀም። እንግዲህ በሚኒስትር ማዕረግ አሁን የዲሞክራሲ ማዕከል ግንባታ አስተባባሪና ቀድሞ ይቅርታ አሁን ደግሞ የአፍሪካ ልቀት ማዕከልም በፊት ዳይሬክተር የነበሩት ዛዲግ አብርሃ ይህንን ጥያቄ አቅርበዋል ተብሏል። አሁን እንግዲህ የተሰጣቸው ምላሽ ግን አልታወቀም ነው የተባለው። ሌላው ከዚህ ጋር በተያያዘ እንደዚሁ መከላከያ ጋር በተያያዘ ፊልድ ማርሻል ብርሃኑ ጁላ በጡረታ ሊሰናበት ይችላል የሚል ከፍተኛ ወሬ በመከላከያ መስሪያ ቤት እየተናፈሰ መሆኑን መረጃዎች ጠቁመዋል። ሆኖም ግን ጀኔራል አበባው ሊተካው እንደማይችልም እንደዚሁ የወሬ ምንጮቹ አብረው ገልጸዋል። ፊልድ ማርሻል ብርሃኑ ጁላ ጡረታ ሲወጣ ሌላ የኦሮሞ ተወላጅ ኃላፊነቱን ይይዛል የሚል ወሬ ነው እየተወራ ያለው። ዋናው ኢታማጆር ሹም ሲነሳ እንግዲህ ምክትል ኢታማጆር ሹሙ ቦታውን መተካት እንዳለበት ቢታመንም ይሄ ግን የመሆን እድል የለውም እና አብይ አህመድ ሌላ የኦሮሞ ተወላጅ ጀኔራል በብርሃኑ ጁላ ይተካሉ በሚል በመከላከያ መስሪያ ቤት ያለው ወሬ ይሄ ነው። ይህንን ተከትሎ እንግዲህ በወታደራዊ ጉዳዮች ላይ በተለያየ ጊዜ አስተያየት የሚሰጡኝ የሚዲያችን ተባባሪ በጉዳዩ ላይ ጠይቄያቸው ነበረ። ለወታደራዊ የመረጃ ምንጩ አብይ አህመድ ከብርሃኑ ጁላ የተሻለ ታማኝ ሰው ያገኛል ብዬ አላስብም። ስለዚህ ብርሃኑ ጁላን ያነሳዋል ብዬ አልገምትም። ባለበት ኃላፊነት ያቆየዋል። አሁን ጀኔራል ከሆኑትም በንጽጽር በትምህርት ደረጃም ሲታይ ብርሃኑ ጁላ የተሻለ የትምህርት ዝግጅት አለው። ብርሃኑ ወታደራዊ አቅም ነው እንጂ የሌለው ከሻምበል ማለፍ የሌለበት ቢሆንም በዚህኛው በአጋጣሚ ፊልድ ማርሻል ደረጃ ላይ ደርሷል። ለመታዘዝም በፖለቲካም በወታደራዊም እንደዚሁ ድንበርና በአድርባይነት ለአብይ አህመድ ከሱ የተሻለ ሰው በቅርቡ ማግኘት ያስቸግራል። ስለዚህ አብይ አህመድ ያነሳዋል ብዬ አላስብም ነው ያሉት። እንግዲህ ወታደራዊ መረጃ ምንጩ በተያያዘም እንደዚሁ ጀኔራል አበባውን በተመለከተ ጀኔራል አበባውም ለመጣው ለሄደው ስርዓትም በአድርባይነት የሚታሙ አይደሉም፣ የቅርብ ጓደኛችን ናቸው። በህወሓት ጊዜም ያሁሉ የአማራ ኮሎኔልና ጀኔራል እንዲሁም ወታደራዊ አዛዥ ሻለቃዎች ጭምር በ97ቱ ምርጫ በ2001 ብርጋዴር ጀኔራል ተፈራ ማሞ በመሩት መፈንቅለ መንግስት ምክንያት ያ ሁሉ የአማራ ወታደርና ጀኔራል ተጠርጎ እስር ቤት ሲገባ ያ ሁሉ ግፍና ሰቆቃ ሲፈጸምበት መረጃ ይሰጡ የነበሩት ለህወሓት እሳቸው ናቸው። አድርባይነታቸው በወታደሩ ይታወቃል። አሁንም ለአብይ አህመድ በአዳሪነት የሚስተካከላቸው ባይኖርም ግን አብይ አህመድ የፖለቲካ ጀርባቸውን ግን ሊያምኑት አይችሉም የሚል አስተያየት አድርሰዋል። ወታደራዊ ሹመቱ መሰጡት ተከትሎ ነው ይሄ ወሬ እየተወራ ያለው።
ሌላው በመሀል ምናልባት ለአድማጭ ተመልካቾቻችን በተለይ የአሜሪካ ዜግነት ያላችሁ በኢትዮጵያ ውስጥ የምትገኙ የአሜሪካ ኤምባሲ ይህንን መልእክት አስተላልፏል። ልትከታተሉት የሚገባ ነው። በአዲስ አበባ የሚገኘው የአሜሪካ ኤምባሲ አምባሳደር ማሲንጋ የሚከተለውን መልእክት አስተላልፈዋል። በኢትዮጵያ የሚኖሩ የአሜሪካ ዜግነት ያላቸው የቪዛ ጊዜያቸው ሲያልፍ ኤምባሲው ከአሁን በፊት ሰጠው የነበረው ብድር አገልግሎት መቆሙንና ፈቃድ መቆሙን ገልጸዋል። ስለዚህ የብድር አገልግሎት ለቪዛ ማሳደሻ አታገኙም። የቪዛችሁ ጊዜ ከማብቃቱ በፊት ከኢሚግሬሽን ተጨማሪ የቪዛ ማራዘሚያ እንዲጠይቁ አሳስበዋል። የቪዛ የመኖሪያ ፈቃድ ጊዜ ሳያልፍባቸውን በወቅቱ ዜጎች እንዲያሳድሱ ነው መልእክት ያስተላለፉት። የኢትዮጵያ መንግስትም ቪዛ ላለፈባቸው ውጭ ዜጎች የሚጥለው የዶላር ቅጣትም ይህንንም ሳይከፍሉ ከሀገር መውጣት እንደማይችሉ አውቀው በአጠቃላይ በዚህ በኩል የሚደርሱትን ችግሮች ለመቅረፍ መመሪያና ደንቦችን እንዲያከብሩ ጥሪ አድርገዋል። ይህንን መልእክት እንግዲህ ምናልባት ብዙ አድማጭ ተመልካቾቻችን አሜሪካ አላችሁ ኢትዮጵያውያን፣ ይህንን መልእክት ለእናንተ የሚሆን ነው። ወደ ሌሎች የግንባር መረጃዎች ነው የማልፈው። ወደ ግንባር መረጃዎች ሳልፍ የአፋር ነጻነት ንቅናቄን የተመለከተ መረጃን የማስከትለው በቅርቡ በአፋር ዘመቻ ሊጀምር እንደሆነ የአፋር ነጻነት ንቅናቄ ድርጅት አስታውቋል። በቀድሞ የአፋር ክልል የእርሻ ቢሮ ምክትል ኃላፊ የሚመራው ንቅናቄው በኤርትራ ሲያደርገው የነበረውን ወታደራዊ ስልጠናና ዝግጅት አጠናቆ ወደ አፋር ወደ ኢትዮጵያ በመዝለቅ ወታደራዊ ዘመቻ ለማድረግ ዝግጁ መሆኑን አሳውቋል። እንግዲህ ቡድኑ ይህንን ያሳወቀው ባለፈው የቡድኑ ምክትል ሰብሳቢ የነበሩት ወደ ምክትል አዛዥ የነበሩት ለብልጽግና እጅ ከሰጡ በኋላ እንደሆነና ሰሞኑን በኢትዮጵያና በኤርትራ መካከል ያለው የቃላት ጦርነት በተጋጋለበት ወቅት ወደ ኢትዮጵያ አፋር ክልል በመግባት ወታደራዊ ዘመቻ ለማድረግ ዝግጅት ማጠናቀቁን ይሄ ኃይል በሀጂ ኢብራሂም የሚመራው የአፋር ነጻነት ንቅናቄ ድርጅት አስታውቋል። እንግዲህ በኤርትራ ውስጥ ወታደራዊ ማዘዣውን ደግሞ ወታደራዊ ቀጠናውን ይዞ ወታደራዊ ስልጠና፣ ወታደራዊ ዝግጅት እያደረገ ይገኛል። በተመሳሳይ እንግዲህ በዚህ ጉዳይ ላይ የኤርትራን መንግስትም የሚቃወሙ እንደ ብርጌድ ንሓመዱና ሌሎቹ የቀይ ባህር አፋር ድርጅት ሰራዊቶች በኢትዮጵያ ውስጥ በኢትዮጵያ መንግስት ድጋፍ እየተደረገላቸው ነው የሚገኙት። እንግዲህ ሁለቱም ሀገራት አንዱ የአንዱን የተቃዋሚ ሌላው ደግሞ የሌላውን ተቃዋሚ በሀገራቸው ከለላ ሰጥተው ወታደራዊ ድጋፍ እያደረጉ ነው የሚገኙት። ሁለቱ ሀገራት በቀጥታ ከሚያደርጉት የቃላት ጦርነት ባሻገር ወደ ፋኖ ሰራዊት የተመለከተ መረጃ ነው የሚሄደው። የፋኖ ሰራዊት ግንባታ መቀጠሉን መረጃዎች ጠቁመዋል። በሶስት ቦታዎች ብቻ ለወራት ስልጠና የወሰዱ የፋኖ አባላት በትላንትናው ዕለት መመረቃቸውና የምረቃ መርሃ ግብር መከናወኑን መረጃዎቹ ጠቁመዋል። ባለፉት 5 ቀናት የትላንቱን ጨምሮ በ5 ቀናት በአምስት ማዕከላት በርካታ የፋኖ ቁጥር ያላቸው የፋኖ አባላት እና ኮማንዶዎች መመረቃቸውን መረጃዎቹ ይጠቁማሉ። የፋኖ አባላት ከወታደራዊ ስልጠና ባሻገር የመሳሪያ እና የትጥቅ አቅምም ከዕለት ወደ ዕለት እያደገ መምጣቱ እንደዚሁ ወታደራዊ መረጃ ምንጮች ገልጸዋል። ከአንድ ዓመት በፊት በአስራዎቹ የሚቆጠሩ የነበሩት የፋኖ የቡድን መሳሪያዎች በዚህ ሰዓት እንግዲህ በብዙ ሺህ የሚቆጠሩ እንደሆኑ ባለፈው በመንግስት ወታደሮች በቀረበው ወታደራዊ ግምገማ ላይ መነሳቱ ይታወቃል። ባለፈው ዓመት ታህሳስ ላይ የነበረው የፋኖ የትጥቅ ቡድን አቅም ማለት ዲሽቃ ሞርተርን ጨምሮ በ70% በ70 እጥፍ በ70% አድጓል ነው የተባለው። ይህንን ሪፖርት እንግዲህ የመንግስት ወታደራዊ ጀኔራሎች በነበራቸው ግምገማ ላይ ያነሱት ነው። በፋኖ በኩል እንግዲህ የመሳሪያ እና የተዋጊ አቅም ከጊዜ ወደ ጊዜ እያደገ መምጣቱ ይታወቃል። በፋኖ ትግል ውስጥ ግን አሁንም ፋኖ ትግሉን ወደፊት እንዳይገፋ ያደረገው እንደ ትልቅ ጉድለት እየተነሳ ያለው የፋኖ አንድ አለመሆን ነው። የፋኖ አንድነትን ለማምጣት የተጀመሩ ሂደቶች አሉ። እንግዲህ ውጤት የሚያመጡ ከሆነ የፋኖ ትግል ካለው ወታደራዊ ዝግጁነት እንዲሁም ደግሞ ከመሳሪያ አቅም አንጻር ባደገበት የእድገት ደረጃ ወደ አንድ ኃይል ሲመጣ ደግሞ ወታደራዊና ፖለቲካዊ ዙን የሚያጠናክር ይሆናል። ወደ ሌሎች መረጃዎች ሲሄድ ወደ ደቡብ ጎንደር እስቴ የሚወስደን መረጃን ማስከትለው እስቴ ደቡብ ጎንደር በደብረታቦር ጋሳይ ወደ እስቴና ከመካነ ኢየሱስ ወደ ጋሳይ አቅጣጫ እንቅስቃሴ ላይ በነበሩ እና ወታደራዊ ሬሽን ለመቀባበል ሲንቀሳቀሱ በነበሩ ወታደራዊ ተሽከርካሪዎች ላይ የደፈጣ ጥቃት ተፈጽሟል። ትላንትና አመሻሹን በተፈጸመው የደፈጣ ጥቃት ሰብአዊና ቁሳዊ ጉዳት ደርሷል። ልዩ ስሙ ማይነት ተብሎ በሚጠራ ቦታ በተፈጸመው የደፈጣ ጥቃት የደረሰው ዝርዝር በአሃዛዊ መረጃዎች ግን ለማወቅ አልተቻለም። ከጋሳይና ከመካነ ኢየሱስ አቅጣጫ ሲመጣ በነበሩ ወታደራዊ ተሽከርካሪዎች ላይ ነው ይህ ደፈጣ ጥቃት የተፈጸመው።
በተመሳሳይ ደብረታቦር ዙሪያ ዛሬ ማለዳ እንደዚሁ የደፈጣ ጥቃት ተፈጽሟል። ከደብረታቦር ከተማ ወደ ማህደረ ማርያም ከተማ መግቢያ እንቅስቃሴ ላይ በነበሩ ወታደራዊ ተሽከርካሪ ላይ በተፈጸመ ጥቃት ጉዳት ደርሷል። ጠጣር በተባለ ቦታ ዛሬ ማለዳ 1 ሰዓት ገደማ በተፈጸመው ድንገተኛ የደፈጣ ጥቃት ከደብረ ታቦር ወደ ማህደረ ማርያም በፓትሮል ሲመጡ የነበሩ ወታደሮች ላይ ጉዳት መድረሱን ነው ለማወቅ የተቻለው። የደፈጣ ጥቃቱ የተጣለው በዚህ በጠጣር በተባለው ቦታ ሲሆን በደፈጣ ጥቃቱ ግን የደረሰው ዝርዝር ጉዳት በአሃዛዊ መረጃዎች ለማወቅ አልተቻለም። በዚህ የደፈጣ ጥቃት የተበሳጩ የመንግስት ወታደሮች ንጹሐንን ገድለዋል። ንጹሐንንም እንደዚሁ አቁስለዋል። ከነዚህ መካከል ሁለት ታዳጊዎች እንግዲህ እድሜያቸው 11 እና 12 ዓመት የሚሆን ታዳጊዎች ስለመገደላቸው መረጃዎች ጠቁመዋል። ሌሎችም ደግሞ እንደዚሁ ቆስለዋል። ይህንን ተከትሎ ወደ ማህደረ ማርያም ከደራ እና ከስቴ እና ከደብረ ታቦር ከሶስት አቅጣጫ ተጨማሪ ኃይል ወደ አካባቢው ተንቀሳቅሷል። ወደ ማህደረ ማርያም የመንግስት ኃይል ቢገባም ፋኖ ግን ከጥቃቱ በኋላ በአካባቢው አለመገኘቱን መረጃዎቹ ጠቁመዋል። እንግዲህ ዛሬ ማለዳ የተፈጸመ ጥቃት ነው። ሌላው መረጃችን ወደ ሐይቅ ዙሪያ የሚወስደን ነው። ደቡብ ወሎ ሐይቅ ዙሪያ ተውለደሬ ወረዳ ሰግለን ተብሎ በሚጠራ ቦታ ረፋድ ጀምሮ ውጊያ መቀስቀሱን መረጃዎቹ ጠቁመዋል። ሰግለን አካባቢ በቡድን መሳሪያ የታገዘ ውጊያ ነው እየተቀሰቀሰው። ይሄ የሆነው ደግሞ ከሐይቅ ሸሙሳ ተራራ በእግረኛና በመካናይዝድ ወደ አካባቢው የመንግስት ኃይል ከገባ በኋላ ነው በሌሊት ውጊያ የተቀሰቀሰው። ወደ ሰግለን አሁንም ተጨማሪ ኃይል እየገባ ነው የሚገኘው። በአካባቢው በሞርተር በዙ 23 በዲሽቃ የታገዘ ውጊያ እየተደረገ ነው የሚገኘው። ይህንን ተከትሎ በፋኖም ሆነ በመንግስት በኩል እስካሁን ድረስ የደረሰ ጉዳት በዝርዝር አልታወቀም። ምናልባት ውጊያው እየተደረገ ስለሆነ መረጃዎችን ለማጠናከር አልተቻለም። ሌላው ወደ ሸዋ የሚወስደን መረጃ ነው። ሸዋ እንግዲህ በአምስት አቅጣጫዎች ከበገባ የመንግስት ኃይል ጋር ውጊያ፣ የደፈጣ ጥቃት እና ድንገተኛ የፈንጅ ፍንዳታ መድረሱ ነው የታወቀው። በአምስት ግንባሮች ውጊያ መደረጉን የሚገልጹት የመረጃ ምንጮች በይፋት ቀጠና አንጾኪያ ገምዛ ወረዳ በተለያዩ ቦታዎች ወታደራዊ እንቅስቃሴዎችና ውጊያዎች ተደርገዋል። ከረፋድ ጀምሮም እየተደረጉም ይገኛሉ። በተለይ አፍሶ፣ አጋምሶ አምባ፣ ዝላይ 08 በተባሉ ግንባሮች ከማለዳ ጀምሮ በቡድን መሳሪያ የታገዘ ውጊያ እየተደረገ እንደሆነ ታውቋል። ከማለዳ ጀምሮ በቡድን መሳሪያ በታገዘ ውጊያ እስካሁን ድረስ የደረሰው ጉዳት በዝርዝር አልታወቀም። አፍሶና አምባ ተብሎ በሚጠሩት ቀጠናዎች ወደ አካባቢው ገብቶ የነበረ የመንግስት ኃይል ከውጊያ በኋላ ጉዳቶችን አስተናግዶ ወደኋላ ሲመለስ፣ በሌሎቹ አካባቢዎች ግን አሁንም ውጊያዎቹ እንዳሉ ናቸው። በተጠመደ የፈንጅ ፍንዳታም እንደዚሁ ወታደራዊ ጉዳት ደርሷል። የደረሰው ጉዳት በዝርዝር አልታወቀም። ፋኖ የመንግስት ወታደሮች በሚንቀሳቀሱበት ቀጠና ባጠመደው ፈንጅ ነው ጉዳት እየደረሰው። አፍሶ፣ አጋምሶ እንዲሁም ደግሞ አምባና ዝላይ በተባሉት አካባቢዎች ከማለዳ ጀምሮ በተፈጸመ የሞርተር የዲሽቃና የዙ 23 ድብደባ በንብረት ላይ ጉዳት ደርሷል። የደረሰው ጉዳት በዝርዝር አልታወቀም። ወደ ሌላው መረጃችን ስንሄድ ወደ አፍሪካ ቀንድ መረጃችን ነው የምንሄደው። ወደ አፍሪካ ቀንድ መረጃችን ስንሄድ የሶማሊያን ነው የምናገኘው። የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ ኢትዮጵያና ግብፅን በተመለከተ አስተያየት ሰጥተዋል። ፕሬዝዳንቱ በሰላም ስምሪት ላይ የሚገኘው የግብፅና የኢትዮጵያ ሰራዊት በውክልና በሶማሊያ ውስጥ ውጊያ ሊያደርግ አይችልም፣ ሶማሊያም የውክልና ጦርነት አታስተናግድም፣ ይሄ ሊሆን አይችልም ሲሉ ነው እንግዲህ ባለፈው ከቢቢሲ Focus on Africa ጋር በነበራቸው ቆይታ የገለጹት። ፕሬዚዳንቱ ይህንን ለማድረግ ሁለቱ ሀገራት ጦርነት ለማድረግ የሚያስችላቸው ምንም ምክንያት የለም ሲሉ ነው የገለጹት። ሶማሊያም ይህንንም አትፈቅድም፣ መዋጋት ከፈለጉ ግን ሀገራቱ በራሳቸው ሜዳ መዋጋት ይችላሉ ሲሉ ነው የገለጹት። እንግዲህ በሁለቱ ሀገራት መካከል ያለው ወታደራዊ ስምሪት በመቶዎች የሚቆጠር ኪሎ ሜትር ርቀት እንዳለው የገለጹት ፕሬዚዳንቱ ይህንን አልፈው ሊዋጉ አይችሉም ብለዋል። ግብፅ ኢትዮጵያን የምትተነኩስበት እንዲሁም ደግሞ የኢትዮጵያ ወታደሮች የግብፅ ወታደሮችን የሚተነኩሱበት ምንም ምክንያት የለም ሲሉ እንግዲህ ኢትዮጵያና ግብፅ በሞቃዲሾ ባለው የአሚሶም የአፍሪካ ሰላም አስከባሪ ኃይል ስምሪት ሁለቱም ሀገራት መግባታቸውን ተከትሎ ግጭት ይቀሰቀሳል የሚለውን ጉዳይ በዚህ መንገድ ነው የገለጹት። እንግዲህ ባለፈው ዓመት እና አብይ አህመድ ከሶማሌላንድ ወደብ ለማግኘት ያደረጉትን ስምምነት ተከትሎ ሞቃዲሾ በማኩረፏ ግብፅን ወታደራዊ ስምሪት በአሚሶም ውስጥ እንድታካተት ማድረጓ ግብፅ ወደዚህ ቀጠና እንድትመጣ አድርጓታል። ይህንን ተከትሎ እንግዲህ ግብፅ በኢትዮጵያ የምስራቅ ቀጠና ወታደራዊ ይዞታዋን ያጠናከረች ነው የምትገኘው።
ለሶማሌ ሰላም ማስከበር ገብቻለሁ ብትልም ዋና ዓላማዋ ግን ይሄ እንዳልሆነ ይታወቃል። በተለይ ሰሞኑን የአባይ ግድብ መጠናቀቁን ተከትሎ እንግዲህ ግብፅ በመካከለኛው ምስራቅ የአረብ ሊግና የሙስሊም ሀገራት እነ ሶማሊያን ጭምር ያካተተ የኔቶን አይነት ቅርጽ ያለው ወታደራዊ የትብብር ኃይል ለማቋቋም ደፋ ቀና እያለች ነው የምትገኘው። ምንም እንኳ በኳታርና በዩናይትድ አረብ ኤሚሬትስ አማካይነት የመጀመሪያ ዙር ውድቅ ቢደረግም አሁንም ግብፅ ለዚህ የሚቋቋመው ኃይል senior ወታደራዊ ጀኔራሎችን፣ የጦር መሳሪያዎችን፣ ወታደራዊ ይዞታዎችን፣ ወታደራዊ ቁሳቁሶችን ለማቅረብ ዝግጁ መሆኗንና በዚህ በሚቋቋመው ኃይል አማካይነት በተለይ በመካከለኛው ምስራቅ ከእስራኤል አንጻር እንዲሁም ደግሞ በአባይ ተፋሰስ ሀገራት የላይኛው ዘጠኙን የተፋሰሱን ሀገራት በተለይ ኢትዮጵያን ማዕከል ያደረጉ ወታደራዊ ስምሪቶችን፣ ጫናዎችን ለማድረግ ትጠቀምበታለች ተብሎ ነው የሚታሰበው። ለዚህ ሰዓት ያስኳቸው መረጃዎች እነዚህ ናቸው። ስለተከታተላችሁ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እንገናኛለን። መልካም ጊዜ።